ጠርዙ ላይ ነበረ። ከዛ እኔ ደግሞ ጭቃ አለ ደግሞ በታች በኩል፣ እኔ በጭቃው ጋር እየወሰኩት እያለ እኔ አዳልጦኝ ወደኩኝ። ከዛ እሱ እኔን ሊያነሳ ሲሞክር ትቦ ውስጥ ገባ። ከዛም በኋላ እኔ ጎርፍ ይዞት ሄደ።
በወቅቱ ምን ነበር?
እኔ ጮኩኝ። ከዛ ሰዎቹ ተሰበሰቡ። እዛ ትቦ ውስጥ ልገባ ስል ሰዎቹ ያዙኝ።
አንተም ልትገባ ነበር? አንተ ወድቀህ አንተን ለማንሳት ሲል ነው እሱ እንትን ያለው። እንዴት ነበር? ተያይዛችሁ ነበር? እጅ ለእጅ አቅፈው ነበር? በየትኛው እጅ?
ነበር በእጅ።
በየትኛው እጅ ነበር ያዝከው?
በግራ እጅ።
በግራ እጅ። ምን ይዞ ነበር እሱ? ሌላው
ቦርሳና ምሳቃውን ይዞ ነበር።
እየወሰደው እያለ ያወጣ ድምፅ አይተኸዋል አንተ?
አይ፣ ምንም ድምፅ አልወጣም።
እሺ።
ጸጥ ነው። ዞረብኝ። ከዛ ደነገጥኩ። ከዛ ጮኩኝ። ተሰበሰቡ።
ምን እያወራችሁ ነበር? የምታስታውሰው አለ? ስለ ወንድምህ ትናንት ለመጨረሻ ጊዜ ያወራችሁት የተጫወታችሁት?
ምንም አልወራንም። ሰርቪሱ ይመጣል አሁን ቶሎ እንሂድ፣ እጄን ያዘኝ አልኩት። ከዛ ያዘኝና ተያይዘን ወጣን። ወንድሜን አግኝልኝ፣ ወንድሜን ነው የምፈልገው። ወንድሜን አምጡልኝ። ወንድሜ ብቻ ነው የምፈልገው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች፣ እንግዲህ የረያን ታሪክ ኢትዮጵያም ተደግሟል። ባለፈ በረያን ጉዳይ የዓለም ሕዝብ እንደ ሲሆን አይታችኋል። እንግዲህ ረያን እዛ ጉድጓድ ውስጥ በገባበት ሰዓት እንዴት ተረባርበናል። እኛ ኢትዮጵያውያኖች ራሱ እንዴት ድምጽ ሆነን ነበር። ወላሂ እኔ ራሴ ሁለት ጊዜ ቪዲዮ ሰራው ነበር። በጣም አዝኜ ነበር በሰዓቱ። ወጣ ሲባል live እየተከታተልን ነበር። ወደ 80,000 ሰው እየተከታተለ ነበር በ YouTube live ላይ ማለት ነው። እና ይህ ኢትዮጵያዊ ህፃን ግን አዲስ አበባ ቱቦ ውስጥ ከገባ ይሙት ይዳን መቼም እስካሁን 8 ቀን ቆይቶ ቱቦ ውስጥ ይኖራል ማለት ይከብዳል። ግን አላህ ካለ ሊያኖረው ይችላል። የአላህ ሱብሃነሁ ወተዓላ ፈቃድ አይታወቅም። ግን ይህ ህፃን ቢያንስ የልጁ አስክሬን እንኳ ተገኝቶ እንዳይቀበር እስካሁን ድረስ ቢያንስ ከመንግስትም ድጋፍ በደንብ ተደርጎለት ይህ ህፃን ተፈልጎ እናትም ቆርጧን አውቃ ልጇን አይታ እንድትቀብር እንኳን አልተደረገም። እስካሁን ድረስ still ህፃኑ አልተገኘም። በጣም ነው የሚያሳዝነው። ሁላችንም እስኪ YouTuber የሆናችሁ ሚዲያ ያላችሁም ድምጽ ሆኑና መንግስት የሆነ ነገር አድርጎ ቢያንስ ይህ ህፃን ልጅ እንትኑ ጀናዛው ተገኝቶን እንኳን አይተው ተስፋ ቆርጠው እንኳን ልጃቸውን እንዲቀብሩ። ወላሂ በጣም ነው የሚያሳዝነው። ሀቂቃ ትምህርት ቤት ሄዶ እንግዲህ ከትምህርት ቤት እየተመለሰ ነው ህፃኑ ከወንድሙ ጋር። ይሄ የምታዩ ታላቅ ወንድሙ ነው። ይህ ከዚህ ከወንድሙ ጋር ነው እንግዲህ አብረው እየመጡ እያለ ዝናብ ጥሎ ነበረ። እንትን መኪና የሚጠብቁበት ጋር አዳልጦት ቱቦ ውስጥ ይገባል ህፃኑ ማለት ነው። በመጀመሪያ የሚገርማችሁ ነገር ወላሂ በጣም ልቤን የነካኝ ደግሞ መጀመሪያ ትልቁ ልጅ፣ ይህ አሁን እያወራ ያለው ትልቁ ልጅ አዳልጦት እንደወደቀ ይህ የገባው ህፃን ወንድሙን ለማንሳት ሲገትት ነው እሱ አዳልጦት መልሶ ወደ ቱቦ ውስጥ የገባው ማለት ነው። ሱብሃንአላህ። ይሄ ትልቁ ልጅ ግን ወንድሙን ለማውጣት እየታገለ ነበረ። ወንድሙ ልክ ጎርፍ ሲወስድበት እኔም ልገባ ነበረ ሰዎች ይዘውኝ ነው እያለ ነው፣ ሰምታችሁታል ማለት ነው። እና ወላሂ እኛ የኢትዮጵያ ህዝብ ወደ ነፈሰበት ወይ ደግሞ ሆነ በቃ ሰው ወደ ያጨበጨበበት ቦታ ነው እንትን የምንለው ማለት ነው። እና ይህ ህፃን ልጅ ድምፅ አያስፈልገውም? መንግስትስ ይህ ህፃን ልጅ በየት ነው የገባው ብሎ እንደምንም ብሎ ከህፃኑ ልጅ ለምንድን ነው በደንብ ያልተፈለገው? በደንብ ፍለጋ ለምንድን ነው ያልተደረገለት? ይሄ ልጅ እስካሁን ድረስ አልተገኘም። እናት እስካሁን ድረስ እያነባች ተስፋም ሳትቆርጥ ልጅስ ምናልባት እኮ ሊኖር ይሆን ይችላል ብላ ተስፋ አድርጋ እናት እያለቀሰ ትገኛለች። ወላሂ በጣም ነው ያዘንኩትኝ እኔ። አላህ ስብሃነ ወተዓላ ልጁን በህይወት ቢያስገኘው በጣም ደስተኛ ነበርን። ግን ስታስቡት ደግሞ 8 ቀን ጎርፍ ወስዶት ቱቦ ውስጥ ገብቶ፣ በነገራችን ላይ የምሳ እቃው ተገኝቷል ብለዋል። የምሳ እቃው ተገኝቷል እና ልጁ በህይወት አለ ወይ ደግሞ ምናልባት ሰዎች አግኝተውት አውጥተውት ይሆን በቱቦ ውስጥ ሲያልፍ፣ እኔ እንጃ ምን እንደምል አላውቅም። ብቻ አላህ ስብሃነ ወተዓላ ለህፃኑ አላህ ካለ በህይወት፣ ካላለ ደግሞ ቢያንስ የልጁ ጀናዛ እንኳን ተገኝቶ እናት አይታ እንዲቀብር፣ ወንድሙ አይታችሁታል፣ ወንድሜን አምጡ እያለ በጣም ነው የሚያሳዝነው። ወላሂ ወንድሜን አምጡ፣ ወንድሜን ነው የምፈልገው። እንግዲህ እሱ ይሄ ትልቁ እንዳዳለጠው ነው እሱን ለማንሳት ብሎ ህፃኑም እንትን ሲል እሱ አዳልጦት፣ ህፃኑ አዳልጦት ዝናብ ጥሎ ነበር፣ ጎርፍ ነበረ። ያው ጎርፉ ጋር ቱቦ ውስጥ አብሮ ገብቷል ማለት ነው። እና በጣም ነው የሚያሳዝነው። እኛ በነገራችን ላይ ህጻናቶችን በደንብ ጥንቃቄ ማድረግ መጠበቅ ያስፈልጋል። አላህ ነው የሚጠብቀው። ነገር ግን ደግሞ እኛም ለህጻናቶች ኃላፊነት መውሰድ አለብን እና ይህ ልጅ ቢያንስ እሺ ተገኝቶ እንኳን እንዲቀበር ለምንድን ነው ድምጽ የማትሆኑት? ረያን የተለየ ነፍስ አለው እንዴ? ያ ሁሉ ሰው ድምጽ ሲሆኑ፣ ዓለም እንደዛ ሲያለቅስለት፣ እንደዛ ያ ሁሉ ሲቆፈር፣ ስንት ኪሎ ሜትር ሲቆፈር ወጣ፣ ረያን ወጣ። ከወጣ በኋላ ግን አላህ አላለም። ልክ እንደወጣ አላህ ወሰደው። ለዚህ ህፃን ግን እንዲፈለግ መንግስትስ ራሱ ምን እያደረገ ነው? በእርግጥ ያው ኢትዮጵያ ውስጥ ነፍስ የረከሰበት ሀገር ነው። የሰው ልጅ በዚህ ሰዓት የሚያሳዝነው ነገር የሰው ልጅ ሞት ምንም አይመስለንም ራሱ እንደዚህ ስናይ ምናምን ራሱ ተላምደነዋል። በቃ ችግርን ተላምደነዋል እና ለዛ ይመስለኛል ችላ ያልነው። እና ለሰው ልጅ ነፍስ ምን ያክል ነው ዋጋ እየተሰጠ ያለ የሚለው ነገር ያሳዝናል ሀቂቀተን ማለት ነው። እና ይህ ህፃን በጣም ነው ያሳዘነኝ። ሁላችሁ ይህን ቪዲዮ share አድርጉት። ድምጽ እንሁን፣ ለህፃኑ ድምጽ እንሁን። በቃ ለምን ዝም እንላለን እንደዚህ እያየን? ረያን እንደዛ እንደገባ ሰው እያየ ዝም ማለት አቅቶት ነው። ለምንድን ማናዝነው? እኛ ኢትዮጵያውያኖች እና አዛኝ ነን አይደለ? ለምንድን ነው ለዚህ ኢትዮጵያ ውስጥ ጉድጓድ እንትን ውስጥ ቱቦ ውስጥ ገብቶ ለጠፋው ልጅ ማናዝንለት ድምጽ ማንሆነው ለምንድን ነው? እና ወላሂ እኔ በጣም ነው ያዘንኩት። ብቻ ሌላ የምላችሁ ነገር የለኝም። ደህና ሁኑልኝ። ቪዲዮ ይሄን ነው፣ ግን share አድርጉት። ቪዲዮውን እስኪ share አድርጉት፣ like share አድርጉት ማለት ነው። ምናልባት እኔ ተደማጭ ቢኖረው፣ እኔ ትንሽ YouTuber ነኝ፣ ግን ታላላቅ YouTuber ያላችሁ ምን ችግር አለው ብታቀርቡት ይሄን ነገር ድምጽ ብትሆኑ። እና በተረፈ ዱዓ አድርጉ ለእናቱም ሶብር እንዲሰጣት፣ ለአባቱም ለወንድሞቹም ሰብር እንዲሰጣችሁ ዱዓ አድርጉላቸው። የዛሬ ቪዲዮ ይህንን ይመስላል። መልካም፣ በሌላ በጥሩ ቪዲዮ እስከምንገናኝ ድረስ አላህ ይጠብቃችሁ በያላችሁበት። ከእንደዚህ አይነት አደጋ አላህ ይጠብቀን፣ ከድንገተኛ አደጋ። ወላሂ እኔ በጣም ነው ያሳዘነኝ። እና እኛ ኢትዮጵያኖች ነፈሰበን ነው የምንሮጠው፣ ግን እስካሁን አንድ ሰው ቪዲዮ እንኳን የሰራ አላየሁም ማለት ነው። ታሳዝናላችሁ።